እንዲህ ያለ ነገር ብለው ሲሉ እኔ አንድ ትዝ ያለኝ ነገር የኢሉባቡር ያዩ ተባለ ቡናና ሻይ እዛ ስሰራ ከዚህ ከቡናና ሻይ አንድ ኃይለኛ ገምጋሚ ስራ አስኪያጅ ነበሩ። መጡና የኑሮ ዘዴዋን እስቲ የሰራሽውን ተናገሪ አሏት። የቁም ምድጃ ይሄን ያህል፣ የምናምን ይሄን ያህል፣ መጋገሪያ ይሄን ያህል ምናምን፣ የቤቱን ቁሳቁስ ሁሉ የሰራችውን ይሄን ያህል አሰርቻለሁ፣ ሽንት ቤት ይሄን ያህል አለችና ሲደመር ስትል ተይ እንጂ እንደ ሽንት ቤት ህዝቡ ላይ ትደምሪያለሽ። ያችን አረሳትም። ነገርም በአግባቡ ነው የሚሆነው። ዝም ብለህ ስላልከው ብቻ አይደለም። መደመር ምን አይነት መደመር ነው የሚሆነው? ስለዚህ ይሄ ርዕዮተ ዓለም አይደለም።
እስቲ አሁን ማለት እንግዲህ ፓርቲው ኢህአፓ ማለት ነው almost 30 40 ዓመት በላይ ነው። 40 ዓመት በላይ እንግዲህ።
50 ዓመት።
50 ዓመት በትውልድ ውስጥም አሁን ባለው ማህበረሰብ ውስጥም የተረሳ ፓርቲ ነው። በአዲስ መልክ ሌላ ፓርቲ መፍጠር አይቻልም ወይ? እንደውም ምንድን ነው ጠቅላይ ሚኒስትሩ ባለፈው የፖለቲካ ፓርቲዎችን በሰበሰቡበት ወቅት ያረጀ ያፈጀ ቆሞ ቀረ ብለው እስከ ማለት ደርሰዋል። እና ይሄን የፖለቲካ አስተሳሰባችሁን በአዲስ መልክ ማለት አይቻልም ነበር ወይ?
አሁን ጠቅላይ ሚኒስትሩ ሲናገሩ ኢህአፓ ከላይ እንዳሞራ ጀፍ ብሎ የመጣ ነው የሚመስላቸው። ኢህአፓ ግን በህቡዕ አደረጃጀት ስንሞትም ስንነሳም በርካታዎቹ ህይወት ሲነቃ ሲሞቱ ሲታፈሱ፣ እኛ ደግሞ መንግስት ስራ ውስጥ ዩኒቨርሲቲም ከጨረስን በኋላ መንግስት ስራ ውስጥም ሆነን ዩኒቨርሲቲ ውስጥም ሆነን ግንኙነት አለን።
ጤና ይስጥልኝ ውድ የሐመር ሚዲያ ተከታታዮች፣ እንዴት ሰንብታችኋል? እንዴት ከርማችኋል? ዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን አቶ መላከ ካሳ ግዛው ይባላሉ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም ኢህአፓ ስራ አስፈጻሚ በመሆን በፓርቲ ውስጥ እያገለገሉ ያሉ ናቸው። እንኳን ደህና መጡ አቶ መላከ ካሳ።
ደህና ቆያችሁ።
እንግዲህ ያው የተለያዩ ጥያቄዎችን ለአቶ መላከ ካሳ እናቀርባለን። እንድትከታተሉን እንጋብዛችኋለን ማለት ነው። እንደሚታወቀው በኢህአፓ ማለት በብዙ ሰዎች የሚታወቁ በ1960ዎቹ የሀገራችን ፖለቲካ እንቅስቃሴ ጎልቶ የወጡ የፖለቲካ ልሂቃን፣ የፖለቲካ ፓርቲዎች በጣም የገነኑበት ጊዜ ነበር። በተለይም ኢህአፓ በጣም ብዙ ታሪክ እንዳለው ነው የሚታወቀው። እንግዲህ አሁን ኢህአፓ ከህዝቡ አእምሮ ከህዝቡ ስነ ልቦና ወጥቶ ከቅርብ ጊዜ ወዲህ በተለይ ካለፉት 3-4 ዓመት ወደዚህ ደግሞ እንደገና በአዲስ መልክ ተደራጅቶ የተንቀሳቀሰ ነው በሰላማዊ ትግል። እንዴት ነው ይሄ እንቅስቃሴ ማለት ፓርቲያችሁ አሁን ባለው ሁኔታ ያለፈውን የፓርቲያችሁን ጉዞ አሁን ካለው ጋር አጣጥሞ እንዴት ነው እየሄደ ያለው ከሚለው ጥያቄ እንጀምር።
መጀመሪያ ስሜን እንግዲህ አንተ እንዳልከው መላከ ካሳ ግዛው እባላለሁ። አሁን የጀመርኩት አሁን ትግል 15 ዓመት ዕድሜ ላይ እያለሁ high school ስገባ ከዛ ጀምሮ ከኢትዮጵያ ተማሪዎች እንቅስቃሴ ውስጥ ተቀላቅያለሁ። በኢትዮጵያ ተማሪዎች እንቅስቃሴ ውስጥ ሆነን እየታገልን እያለን በ1964 ዓመተ ምህረት በርሊን ላይ የኢትዮጵያ ሕዝብ አብዮታዊ ፓርቲ ተመሰረተ። በህቡዕ ነው የተመሰረተው። ይሄ ከተመሰረተ በኋላ የ party politics ከተማሪዎች እንቅስቃሴ ወደ ፓርቲ ፖለቲካ ቀስ እያልን ከተማሪዎች እንቅስቃሴ ነው እኛ የገባነው። እንዴት ነው? በ1967 ነሐሴ 26 ቀን አገር ውስጥ ገብቶ ይፋ እንቅስቃሴ ኢህአፓ ብሎ ጀመረ። ከዛ ጊዜ የፓርቲው ክንፎች አንዱ የኢህአወሊ የኢትዮጵያ ሕዝብ አብዮታዊ ወጣቶች ሊግ ነው። እድሜያችን እዛ ውስጥ ስለነበር የፓርቲው ክንፍ ሁነን እዛ ውስጥ ገባን። እኔም እዛ ውስጥ join አድርጌ ገባሁ።
ስንት ዓመት ማለት ነው?
1967 ዓመተ ምህረት ይፋ ከሆነ በኋላ እዛ ውስጥ ገባን። በፓርቲው ክንፍ ሁነን የተለያየ ነገር አለ። የላብ አደሩ አለ፣ የሴቶች አለ፣ ወጣቶች አለ፣ ሁሉም በዘርፍ በዘርፍ ክንፍ አለ። እዛ ውስጥ ሆነን እየታገልን እያለን የተለያየ አደረጃጀት አለው። ከዛ በኋላ ቀስ በቀስ ወደ ፓርቲ አባልነት መጣሁ። ከወጣት ሊግ ወደ ፓርቲ አባልነት መጣን። ከዛ በኋላ ደግሞ የሰራዊት ክንፍ ተቋቁሟል። ኢህአሰ፣ ኢትዮጵያ ሕዝብ አብዮታዊ ሰራዊት አለ። ይሄኛው የፖለቲካ ክንፍ፣ ያኛው የሰራዊት ክንፍ በሚባልበት ጊዜ የተወሰኑ ወደዛ ሲከድ እኔ ወደዛ አልሄድኩም። ወደ ከተሞች አካባቢ እንዲሰራ ነው የተደረገው። ወደ ከተሞች አካባቢ አዲስ አበባ አልነበርኩም፣ ግን አዲስ አበባ ላይ እንዲሰራ professional ሁኜ እንዲሰራ ተመደብኩ።
አዎ፣ ሰፊ ነው እንግዲህ ማለት አሁን ጥያቄያችንም ሌሎች ጥያቄዎችም ስላሉ ለጥያቄያችንም ጊዜ እንዲኖረን አጠር አድርገው ከፓርቲው ጋር የተያያዘው ነገር ብቻ ቢሆን
ከፓርቲው ጋር
ያንን አሁን ያሉትን በሌላ ጊዜ ሰፋ አድርገን እንደው በዚህ በግለ ታሪክ ደረጃ እናቀርበዋለን። ምክንያቱም አድማጭ በአሁኑ ሰዓት ትንሽ እንትን ማለት ነው የሚፈልገው። እና አሁን በአጠቃላይ እንግዲህ ያው በኢህአፓን እንቅስቃሴ 1960ዎቹ ላይ እንዴት እንደተገቡ፣ በፓርቲ ውስጥ በአባልነት እንዴት እንደሆኑ ነው በስፋት የነገሩን። የተለያዩ ትግሎች ውስጥም የገጠሙት ተግዳሮቶችን በስፋት ነግረውናል። ጥሩ ነው። እስኪ አሁን ማለት እንግዲህ ፓርቲው ኢህአፓ ማለት ነው almost 30 40 ዓመት በላይ ነው። 40 ዓመት በላይ እንግዲህ።
50 ዓመት።
50 ዓመት በትውልድ ውስጥም አሁን ባለው ማህበረሰብ ውስጥም የተረሳ ፓርቲ ነው። በአዲስ መልክ ሌላ ፓርቲ መፍጠር አይቻልም ወይ? እንደውም ምንድን ነው ጠቅላይ ሚኒስትሩ ባለፈው የፖለቲካ ፓርቲዎችን በሰበሰቡበት ወቅት ያረጀ ያፈጀ ቆሞ ቀር ብለው እስከ ማለት ደርሰዋል። እና ይሄን የፖለቲካ አስተሳሰባችሁን በአዲስ መልክ ማለት አይቻልም ነበር ወይ?
Okay፣ አሁን ኢህአፓ በህብረተሰቡ ዘንድ ተረስቷል ማለት ይፋዊ እንቅስቃሴ አላደረግንም እንጂ እኔ ከመጀመሪያው ጀምሮ እየተነሳን እየወደቅንም ባለበት ጊዜ አንዲት ቀንም ከኢህአፓ አቋርጬ አላውቅም። አሁን ጠቅላይ ሚኒስትሩ ሲናገሩ ኢህአፓ ከላይ እንዳሞራ ጀፍ ብሎ የመጣ ነው የሚመስላቸው። ኢህአፓ ግን በህቡዕ አደረጃጀት ስንሞትም ስንነሳም በርካታዎቹ ህይወት ሲነቃ ሲሞቱ ሲታፈሱ፣ እኛ ደግሞ መንግስት ስራ ውስጥ ከዩኒቨርሲቲም ከጨረስን በኋላ መንግስት ስራ ውስጥም ሆነን ዩኒቨርሲቲ ውስጥም ሆነን ግንኙነት አለን፣ እንታገላለን። እንግዲህ ምንጊዜ ሞትሽና አፈር አፈር ሸተትሽ ይባላል እንጂ እኔ መላከ ካሳ ግዛው በህቡዕ አደረጃጀት መሪ ነኝ፣ ሀገር ውስጥ ስራ ላይ ሁኜ። እና ኢህአፓ አሁን ከውጭ ሲመጡ የገቡ ይመስላል። ከውጮች ጋር ሁሉ ከኛ ከሚስማሙን ጋር ተስማምተን አገር ውስጥ በሀገር ደረጃ ላይ ኮምቦልቻ ላይ ተገናኝተን በኮድ ደብረ ዘይት ላይ መተን ምርጫ ተደራርጎ እኔ ሰብሳቢ ተደርጌ ተመረጥኩ።
መቼ ማለት ነው?
2000 ዓመተ ምህረት።
16 ዓመት።
19 16 ዓመት። ይህንን እያደረግን እንግዲህ ከዛ ጊዜ ጀምሮ ከዛም በፊት ነበርን። ከዛ በፊት የነበሩት የሞቱም አሉ፣ ተይዘው አድራሻቸውም ያልታወቁ አሉ። ይህንን በኮድ ውጭ ያሉትም እያገናኙን አገር ውስጥ ኢህአፓ ከፍተኛ እንቅስቃሴ አልገባቸውም። የእነሱ የደህንነት ክፍል ውጭ ያሉትን ልንቀበል ስንል የት ነበራችሁ ሲል እዚህ ጉያችሁ ውስጥ ነበርን ያለው ሲለው ኢህአፓ እንደው እኛ ዘንድ አዎ እናንተው ዘንድ ነበር፣ በየመስሪያ ቤቱም በየተለያየ ቦታ ነበር ያለ ነው። ውጭ ያሉትን እንቀበል ብለን ያልነው ኢህአፓ አልተኛም፣ አንቀላፍቶ ነበር። አንቀላፍቶ ነበር። ሁኔታው አልፈቅድም በሚልበት ጊዜ አንቀላፋ፣ ሲመቸው ጊዜ ተነሳ። አዲስ ፓርቲ ለመመስረት አላሰብንም። ለምንድን ነው ያላሰብነው? ኢህአፓ መሰረታችን ነው። ኢህአፓ ማገዶ አይጨርስም። በመላው ኢትዮጵያ ውስጥ አሁንም ስንንቀሳቀስ ስለ ኢህአፓ በምናነሳበት ጊዜ ትላልቁ ሰው ለልጆቹም እየነገረ ነው ያለፈው። የተወሰነ ህብረተሰብ ክፍል ነው የማያውቀው። አሁን ብቅ ስንል ኢህአፓዎቹን ያውቀናል። ለምን? ጓዶቻችን በደማቸው በአጥንታቸው ገንብተውታል። አለት ላይ የተገነባ ፓርቲ ነው። ስለዚህ ይህም ፓርቲ ምንድን ነው የሚያስፈልገው? ፕሮግራም ማሻሻል፣ ርዕዮተ ዓለም ማሻሻል፣ ህገ ፓርቲውን ማሻሻል፣ ፖሊሲዎችን ማስተካከል፣ እነዚህ Progressive የሆነ dynamic የሆነ ፓርቲ እንደሆን ነው ማድረግ ነው። ስለዚህ በዚህ ደረጃ አላወቁትም እንጂ ቁሞ ቀርም አለመሆናችንን የሶሻሊዝም ተከታዮች ነበር። መጀመሪያ ላይ ምስራቁን ዓለም ነበር የምንከተለው። መጨረሻ ሁኔታውን እያየን ስንመጣ ደርግ በ1977 ዓ.ም. ነው ሶሻሊዝም ያወጀው። እኛ ግን በ1976 ዓ.ም. ከነፃ መሬት ትጥቅ ትግል የምናደርግበት ቋራ ላይ ተሰብስበን አወያይተን፣ ምሁራን መክረውበት፣ አባላት ተወያይተውበት ከካፒታሊዝም ነፃ ገበያን ከሶሻሊዝም ማህበራዊ ፍትህን አዳቅለን መካከል ላይ ያለ ስርዓት አድርገን ስናበቃ ሶሻሊዝምን 1976 ዓ.ም. ነው በፕሮግራም ያንን ሰርዘን ይህን ያደረግነው። በሌላ በኩል nation up to secession የሚለውን ፊት ጊዜ ይሄን ስታሊን እንትን መሪዎች እና እንትን ብለን የነበረውን ኋላ ላይ ግን በ1976 ዓመተ ምህረት ይሄንንም አይተናል። የኤርትራ ጥያቄ የቅኝ ግዛት ጥያቄ አይደለም ብለን ገፍተን ነው የመጣ ነው። ኤርትራ ጋር ይሄን ካላችሁ መሳሪያ እንሰጣለን፣ ሁኔታውን እገዛ እናደርግላችኋለን፣ እኛ ጋር ትሄዳላችሁ ሁኔታውን ነገር ሲሉ no፣ ኢህአፓ የህዝብ ፓርቲ ነው፣ ህዝባዊም ያልነው እኛ ህዝቡ እኛ ኢህአፓ ያንተ ፓርቲ ነው አይደለም ያልነው፣ ህዝባዊ ነው ያልነው። አሁን ሰው ያልገባው ትርጉሙን ህዝባዊ ማለት ላባደሩ አለበት፣ አርሶ አደሩ አለበት፣ ምሁሩ አለበት፣ ህዝብ የተባለው የህብረተሰብ ክፍል እዛ ውስጥ አለ ማለታችን ነው። ስለዚህ ይሄ ሁሉ ስላለ ህዝባዊ ነን ቶሎ ማለታችን ነው። እና በዛ ደረጃ የኤርትራንም ጥያቄ የህዝብን ጥያቄ ጠልፈን አንትንም። በወደብም በኩል አሁን አሁን እስኪ ቆይ ትንሽ ሁኔታዎች ሲስተካከሉ ብለን ነው እንጂ ለኤርትራ ጥያቄም እውቅና አልሰጠንም።
ጥሩ፣ እንግዲህ አሁን በአዲስ መልክ እንደገና ያው ተኝቶ ነበር አሉ። ተኝቶ ነበር፣ አንቀላፍቶ ነበር። እንደገና ነቃ ወይም መንቀሳቀስ ጀመረ። አሁን በአዲስ መልክ ከተቋቋመ በኋላ ወደ ህብረተሰቡ ዘልቆ የመግባት አቅሙ ምን ያክል ነው? ምን ያክልስ የማህበረሰብ ክፍል ኢህአፓን ጥሩ ሁኔታ positively ተቀብሎታል?
አሁን ጥሩ ነው ጥያቄ። አሁን እኛ በህብረተሰቡ ውስጥ ዘልቀን ገብተናል ነው የምንለው። ዘልቀን የገባ ነው ምንድን ነው? መጀመሪያ እኛ እርሾ አለን፣ እርሾ አለን። አሁን አንተ አንድ ነገር
እዚህ ጋር አንድ ላይ የሚመልሱልኝ ምን ያህል አባላቶች ያሉ ውስጥ የሚለውን፣ ምክንያቱም አንድ ፓርቲ በአባላቱ ብዛትም
ይሄንን ምርጫ ቦርድ በሰነድ አምጡ ስለን ነው እንጂ አንናገርም። ምክንያቱም እንደዚህ ብልጽግና 14 ሚሊዮን አለኝ ምን አለኝ ብለን አንልም። እኛ አሁን ተግባራችን ነው የሚወስነው።
እሺ፣ ምን ያህል በህብረተሰቡ ዘልቆ ገብቷል?
በህብረተሰቡ ዘንድ ዘልቆ የገባውን በተመለከተ እርሾ አለን አልኩ። እርሾ ያለው ነገር ሲጋግሩትም ምንም ሲሉትም ያምራል። እርሾአችን ደግሞ ብዙ አባሎቻችን ቢሰውም አሁንም ደግሞ በርካታ አባሎቻችን አሉ። እነዚህ አባሎቻችን በይፋ ከጠርሙስ ውስጥ ወጥተን ስናበቃ ይፋ እንቅስቃሴ በምናደርግበት ጊዜ በጣም እየበረከቱ ነው። ከየቦታው የተኛው ሁሉ አላችሁ እያለ እየመጣ ያለው። በዚህ ደረጃ በተለይ በሰሜኑ ክፍላተ ሀገር ከቋራ ይዘህ፣ መተማን ይዘህ፣ ይህም ጎጃምን ጎንደርን ይዘህ፣ ወሎን ይዘህ በምትመጣበት ጊዜ ሸዋን ይዘህ ወደዚህ ስንመጣ እንደገና ደግሞ አሁንም ወደዚህ አዲስ አበባ ያለው እንትን እየመጣ ነው ያለው። እኛም እነሱን contact እያደረግን ያለ ነው። በጣም በጣም እንትን የሚልህ ስናነጻጽረው ከሌሎች ጋር በቃ አንድ ነገር ከሆነ አሞታል ከሌ ከተባለ ምን እናርግለት ነው የሚለው። እንትናቸው ውስጥ በደማቸው ውስጥ inject የሆነ ነገር ነው አሁን ነባሩ። አዲሶችን ደግሞ ለማድረግ ደግሞ ታሪኩን በትክክል አንዳንድ misinformed የሆነ ሲገርፉን የነበረ ሰዎች ምን አልኩ ለማለት የዛ ጊዜ ትግል ውስጥ ሳይሳተፉ ቆይተው አሁን እንደገና ሲንደፋደፉ እኛን ስማችን የሚያጠፉንን እኒህ ነገሮች እንዳይበርዟቸው የፓርቲውን ታሪክ አሁን ያለበት ችግሮችን ፍንጥቅ አድርገን ነው እንትንና በዚህ ደረጃ ጥሩ ተሰሚነት አለን። ጥላሸት ተቀብተናል። ጥላሸቱን ለመግፈፍ ጊዜ ወስዶብናል። ጥላሸቱ ምናልባት ጊዜ ተገኝቶ 10 15 ሊሆኑ ይችላሉ የጥላሸት እንትኖች። ጥላሸታችንን ግን ቀስ በቀስ ኢህአፓ አንድ ቦታ ላይ ቆሞ አንድ ነገር ከገጠመው መፍትሄው ምንድን ነው ብሎ ነው የሚለው፣ ምን እናርግ ነው የሚለው ጥያቄ ነው። ዳሰሳ ጥናት ነው የሚያደርገው። የዛን ጊዜ እያደረግን አሁን ጥላሸቱ ተገፏል፣ በአብዛኛው ተገፏል። ጥላሸታችን ስለ ተሰሚነት አለን ብለን ነው የምንለው። ምርጫ ላይ ገብተናል።
የገባ ነው። በዚህ ስርዓት ውስጥ freedom ኑሮ ነፃ ዴሞክራሲያዊ መብት ተጠብቆ ምህዳሩ ሰፍቶ እንመረጣለን ብለን አይደለም። ለመኖራችንን ለማሳወቅ መሳተፍ አለብን፣ ማሳየት አለብን ብለን ገብተን feedback አግኝተናል። ጥሩ feedback ነው። ህብረተሰቡም የሰጠን ጥቆማዎች አሉ። በዛ መሰረት አሁን እኛ ጥሩ ሁኔታ ላይ ነው። በተለይ የሰሞኑን ደግሞ ብትመለከት ምናልባት እዚህ ስላላችሁ እንደውም እናንተንም ጋብዘን አሁን ስብሰባዎች ስላለን እናሳያለን። አዳዲስ አባላት ከብሔር ፖለቲካ ወጥተው ወደ ዜግነት ፖለቲካ የሚሉ ተሰሚነት ያላቸው ሰዎች ሁሉ ምርጫችን ነው ብሎ ፈትሸው እየመጡ ናቸው ያሉት።
ጥሩ። መንግስት ሀገሪቱ ውስጥ ያሉትን የፖለቲካ፣ የሰብአዊ መብት አያያዝ፣ ዲሞክራሲ እና ሌሎችም ችግሮች ከኢኮኖሚ ጋር በተያያዘም እያነሳችሁ ያው ትችት ተቻላችሁ እና እስቲ እንዴት ይገልጹታል አሁን አጠቃላይ የመንግስትን ፖሊሲ?
እንግዲህ እኛ መልካም ነገር በተሰራበት ጊዜ እንደግፋለን፣ እናበረታታለን። እኛ ሁሉን ነገር ይሄ ቆሻሻ ነው ብለን ስናበቃ ሁሉ die hard ግትር የሆነ አቋም የለውም ኢህአፓ። የመንግስትን ፖሊሲ ቀርቶ አቻ የሆኑ ተፎካካሪ ፓርቲዎችንም እንቅስቃሴ ሁሉ እናያለን ስለሚጠቅመን፣ የጻፉትን መጽሐፍም የተለያየ ነገር ሁሉ እናያለን። አሁን ለምሳሌ መንግስት እኛን ሰብስቦ የስርዓቱ ቁንጮ የሆኑ ሰው እኛ ከሀገር ውስጥ ነው፣ ርዕዮተ ዓለማችን ከሀገር ውስጥ ነው፣ ከውጭ እናንተ ከውጭ ነው ያመጣችሁት የሚል ነገር አነሱ። እንግዲህ እናንተ ትኮርጃላችሁ፣ እኛ ግን ሀ ብለን እንግዲህ ያው ያሉበትን ቦታ አልደግመውም። እንግዲህ እዛ ቦታ ላይ ርዕዮተ ዓለም የሚፈልቅበት ቦታ አይደለም። እኔም ቡናና ሻይ ሰርቻለሁ። እንዴት ያለ ቦታ እንደሆነ እዚህ ተጸነሰ፣ እዚህ ቀለም ሆነ፣ እዚህ blackboard ሆነ፣ እዛ ተብሎ የተባለውን አልደግመውም። ስለዚህ እኛ ሁሉንም እናነጻጽራለን። ለምሳሌ መደመር የሚለውን ነገር አንብብነዋል፣ discuss ም አድርገንበታል። እኛ አንጠየፍም ይሄ ከሌ ነው ብለን ስናበቃ። ነገር ግን እኔ ሂሳብ አዋቂዎችም ሊያዩት ይችላሉ። BODMAS የሚባል ሂሳብ አለ። ምናልባት የሂሳብ እንትን ከሆንክ BODMAS bracket ውስጥ ያለ ማን ነው?
BODMAS bracket operation multiplication addition።
Multiplication addition BODMAS ቢሉት ኖሮ ፓርቲያቸውን ርዕዮተ ዓለማቸውን ሲጠፋ ይቀንሳሉ፣ ሲያባዛ ያባዛሉ፣ ሲደመር ይደምራሉ፣ ሲቀነስ ይቀንሱ ነበር። ቁጭ ብለን አንድ layman ራሱ ስነጋገር መደመር አሉት። ስለዚህ ምንድን ነው negative 5 plus positive 5 ስንት ነው የሚሆነው?
ዜሮ።
ዜሮ። ይህን እንኳን ቀላል any layman እንትን የሚለው ማለት ነው። እና እንዲህ ያለ ነገር ብለው ሲሉ እኔ አንድ ትዝ ያለኝ ነገር የኢሉባቡር ያዩ ተባለ ቡናና ሻይ እዛ ስሰራ ከዚህ ከቡናና ሻይ አንድ ኃይለኛ ገምጋሚ ስራ አስኪያጅ ነበሩ። መጡና የኑሮ ዘዴዋን እስቲ የሰራሽውን ተናገሪ አሏት። የቁም ምድጃ ይሄን ያህል የምናምን ይሄን ያህል መጋገሪያ ይሄን ያህል ምናምን የቤቱን ቁሳቁስ ሁሉ የሰራችውን ይሄን ያህል አሰርቻለሁ፣ ሽንት ቤት ይሄን ያህል አለችና ሲደመር ስትል ተይ እንጂ እንደ ሽንት ቤት ህዝብ ላይ ትደምሪያለሽ። ያችን አረሳቱ ነገርም በአግባቡ ነው የሚሆነው። ዝም ብለህ ስላልከው ብቻ አይደለም። መደመር ምን አይነት መደመር ነው የሚሆነው? ስለዚህ ይሄ ርዕዮተ ዓለም አይደለም። ይሄ የግለሰብ ፍላጎት ነው። ርዕዮተ ዓለም በዓለም ደረጃ ያሉ አሉ። አዲስ ፈጥራለሁ ሳይንቲስት ካለ ደግሞ ከነ ምክንያቱ ሊያስረዳን ይችላል። እኛ ለምሳሌ ካፒታሊዝም ሊበራሊዝም አለ። ከዛ አብዮታዊ ዲሞክራሲ ብሎ ባለፈው ጊዜ ኢህአዴግ ምናምን ያለው ነገር አለ። እኛ ደግሞ ሁኔታውን ሁሉ እንትን ብለን social democracy ብለን እየሰበክን ነው፣ እያስረዳን ያለ ነው። ስለዚህ ይሄ ከጅምሩ የተበላሸ ዝም ብሎ የሚወራጭ ምሁራን ያልተቹበት ነገር ነው እና የነበለው ሀገር ሁናለች ሀገሪቱ፣ እንደተፈለገ ነው የሚሆነው። ምሁራን አይተቹም። ስለዚህ ይሄ ነው ሀገሪቱ ሁኔታ ላይ አሁን የዲሞክራሲ እኔ ያልኩት ይሁን ነው። አዳራሽም ብለህ ስትመለከት እንደኛ እንደ ኢህአፓ አንድ የምንጠላው ቃል አለ። ይሄ ቃል ምንድን ነው? ስብሰባ ሰብስበን ስነጋገር ሰብሳቢው ተናግሮ ተናግሮ እስቲ ሌላ ነገር ካላችሁ የሚባል ዘጊ ነገር ነው።
አለን ብሎ የተሰበሰበ ሰው እኔ ይሄን ብያለሁ ደግሞ እናንተ ምን ትላላችሁ እንኳን ይሻላል። ካላችሁ ማለት dominate ማድረግ የአምባገነኖች ቃል ነው የሚደረገው ይሄ ነው አሁን እዚህም ያለው። ስለዚህ የዲሞክራሲ እንትኑን ለምን ብሎ የሚጠይቅ ሰው የለም። እዛው አካባቢ ህዝብ ወከላቸው የተባሉ የተማሩ፣ አሁን ብዙ የተማረ ነው። ቢያንስ እንግዲህ የትምህርት ደረጃው በአየር መጣ፣ በፊት ለፊትም ተማረ፣ ምንም ተባለ ማንጠልጣያው ተሰጥቶታል። እዛ አካባቢ ላይ እንግዲህ ለምን ብሎ የሚጠይቅ ሰው የሌለበት፣ በአንድ ሰው አጨብጭቦ የሚወጣበት፣ ሲስቁ የሚስቅበት፣ ሲያዝን የሚያዝንበት ነው እና ዲሞክራሲ ቦታውን አልያዘም። የሀገሪቱ ሁኔታ በግለሰቦች እንትን የተንጠለጠለ ነው። ስለዚህም ዲሞክራሲያዊ ምህዳሩን ደግሞ ስናየው እንግዲህ ከዚህ በላይ ማሳያ የለም። በተደጋጋሚ ጊዜ አስቸኳይ ጊዜ አዋጅ ታወጀ፣ አስቸኳይ ጊዜ ለምን ይታወጃል? ይታወቃል። ይሄ ከህግ አንጻር የህግ ባለሙያዎችም እናውቀዋለን። ይታወጃል። ጥሩ፣ ግድ የለም፣ ከአቅሜ በላይ ነው እርዱኝ፣ ሀገር ልትበላሽ ነው ብሎ ላይ ይሁን። እንደው ግልጽ የሆነ ነገር ፓርላማ እስከዚህ ጊዜ ድረስ ለ6 ወር ወይ ለምናምን አውጃለሁ አለ። ይህን ካወጀ period 6 ወር አለቀ። ዝም ብሎ መቀጠል ማለት ምን ማለት ማን አለብኝነት ነው። እዚህ ድረስ ነው የማደርገው አልክ። ሩጠህ ሩጠህ 42 ኪሎ ሜትር የሚሞላው የአማራ ሰው ሯጭ አልፎ ስለሄደ አይደለም፣ record ነው አልፎ ቢሄድ እዛ ቦታ ላይ የደረሰበት ነው። አስቸኳይ ጊዜ አዋጁም እዛ ደረጃ ድረስ ነው የሚሄደው። አሁን ከተነሳ ወይ ሳይነሳ ወይ ተነሳ ወይ ቀጠለ። ይሄ እንግዲህ ዴሞክራሲ የሌለ መሆኑን የሚያመላክት ነው። በዚህ ደረጃ ላይ ደግሞ ይሄንን በመጠቀም ምንድን ነው እየተደረገ ያለ? አስቸኳይ ጊዜ አዋጁ በአማራ ክልል ታወጀ የተባለ ጠያቂው አማራ ክልል ነው። ሌሎችም እሱ የጠየቀ ይሆንላቸዋል። ማሰር ሲፈለግ አስቸኳይ ጊዜ አዋጁ በሌላውም ቦታ ይሰራል ተባለ። ደግሞ rule by law የሚባለው ይሄ ነው እንግዲህ። Rule of law እና rule by law የተለያዩ ናቸው። Rule by law ልታጠቃ ስትፈልግ አንድ አዳር ውስጥ ህግ አውጥተህ ስታበቃ በህግ ማዕቀፍ ሄደን ማለት ነው። Rule of law ግን በህግ መመራት ነው። ህግ የለም። ተተፈለክ ዲሞክራሲ ማለት ምንድን ነው? ትታሰራለህ፣ ተከሰህ ወይም መጥሪያ ይደርስሃል፣ ምን ይልሃል? ይሄ process አለው። ትታሰራለህ፣ ትቀርባለህ፣ ማስረጃ ታቀርባለህ፣ ትናንት ትሆናለህ። የምታሰር ከሆነ ትታሰራለህ ማለት ነው። አሁን ግን እንደ ጭልፊት ሙጥሙጥ የሚባል አለ፣ የገጠር ዶሮ የሚበላ እንደው ድንገት ባስቀመጥክበት ዘሎ ላጥ አድርጎ ነው፣ ወይም ጭልፊት። አሁን የሚታሰሩ ሰዎች ሲሆን እከሌ ታፈነ፣ እከሌ እንዲህ በገዛ ሀገሩ ሰው እንዴት ሰው ነው።
ጥሩ፣ ይህንን ጥያቄ ይህንን ሀሳብ ከዚህኛው ጥያቄ ጋር ማለትም ፓርቲያችሁ ላይ ጫና በተደጋጋሚ ጫና እየተካሄደ እንደሆነ በእናንተም በመግለጫችሁ ላይ አውጥታችሁታል።
እና
ምንድን ነው፣ ምን አይነት ጫና ነው እየተካሄደ ያለው? በእርግጥ የፓርቲያችሁ ተቀዳሚ ምክትል ሊቀመንበር ባለፈው ሰላማዊ ሰልፍ ለማስተባበር ባደረጉት ጥረት መታሰራቸው ይታወቃል። ሊቀመንበሩም እንደዚሁ ከሽብር ጋር በተያያዘ እና አሁንስ እንዴት ነው? በአሁኑ ሰዓት በተለይ
አሁን እንግዲህ መንደርደሪያ ስላለን ነው። ስብሰባ አሁንም ቢሆን እንግዲህ እንትን ፓርቲውን የመሰብሰብ፣ ሰላማዊ ሰልፍ የማድረግ እንትኑን መግለጽ እያል በህገ መንግስት የተደገፈውን ነገር ሁሉ ተቀብለን እያለን ያ እነዛ ሰዎች መነሻ ብቻ አይደሉም። ከዛ በፊትም እንግዲህ ማን ነው የደወለው እንዳትለኝ፣ ለምን አንድ ሴት ሌላ የሚያስጨንቃት ጉልበተኛ ካለ እከሌ እንዲህ አደረገ ብላ ለባሏ ከምትናገር እኔ አላማረኝም ይሄን ሰፈር ልልቀቅ ብትል ነው የሚሻለው። እነ እከሌ ናቸው ያስፈራሩን ምናምን ብለን ብንል ምንጊዜ ሞትሽና ፈራፈር ሸተሽ ነው፣ ዛሬውንም ስላለ ነው የተነጋገር ሰወጣም ሊኖር ስለሚችል ነው። እና አምባገነን የሆነ ስርዓት፣ መስመር ያጣ ስርዓት፣ ለህዝብ ያልቆመ እሹሩሩ ብሎ የሚያስተኛ ስርዓት፣ ስንሞት ኢትዮጵያ ስንኖር ኢትዮጵያ እንሆናለን ሲል ፈንድቀን ውጭ ያለው ዳያስፖራ እንኳን ስገድ ለእግዚአብሔር ነው የሚለው እንጂ ለሰው ሰግደዋል ትላልቅ ሰዎች። ያ ሁሉ ተጥሶ ግን አሁን ሰውን በማንነቱ እንግዲህ ኢህአፓ እኔን ነኩኝ፣ እኔን ካልነኩኝ ምን ችግር አለብኝ ይለፈኝ እኔን ነጃ ወይም ደግሞ እኔን ነፃ ብሎ የሚቀመጥ አይደለም። ምሁራን አሁን የት ነው ያሉት? ደብዛቸው የጠፋ የታሰሩበትም ያልታወቀ ቦታ አሉ። እነዛም ወገኖቻችን ናቸው። እነዛም የኢትዮጵያ ዜጋ ናቸው። ስለዚህ ይህን ጥያቄ እየጠየቅን ነው እኛ ያለነው። ይህን ስንጠይቅ ደግሞ ከጎን ጉሽምጫ አለ። እየተገፋን ነው። ሰላማዊ ሰልፍ ተገፋን። አሁን ለቅሶም ቤት ውስጥ ደግሞ ምን እናድርግ ብለን በወለጋ በተለያየ አካባቢ ላይ ጭፍጨፋው ምናምን ሲበዛ ጥቁር ልብስ ለበስ አጋሮቻችን ይዘን ሻማማ በራን፣ ወየውም አልሆነም። እንደውም መታሰር ሆነ። ሰላማዊ ሰልፍ አስፈቅደህ ሳይሆን የምትሰለፍበትን ነገር መብትህ ስለሆነ ማሳወቅ ነው የሚለው። እኛ ግን ለምነናል። እስር ቤት ነው የገባ ነው። ነገም እንደማንገባ ደግሞ ምንም ማስተማመኛ የለንም። እንደተፈለግን አስቸኳይ ጊዜው መቼ ነው የሚያበቃው? ይሄ መንግስት እስኪወድቅ ድረስ እስኪያበቃ እስኪጨርስ እና በዚህ ደረጃ አሁንም ቢሆን አሁን ለምሳሌ ቤኒሻንጉል ውስጥ ያለን የማዕከላዊ ኮሚቴ አባል አሁን በቅርብ ቀን ነው የተፈታው። ምንድን ነው የሆነው? ሰላማዊ ነን። እዛን ምርጫ አንሳተፍም፣ ገምግመናል እንዴት እንደሚከድ። ነገር ግን አባሎቻችን የተሻለ ፓርቲ ካለ ይሆናል ብለው የሚሉት ካለ መምረጥ ይችላሉ ብለናል። ሰበብ አስባብ ተፈልጎ ከቤቱ አንድ አርሶ አደር ነው ያን ያህል መሳሪያ የታጠቀ ሰው ሊከባው አይገባም። ተይዞ እንትና ግልገል በለስን የከረመው እንደገና ከቤተሰቡ ርቆ አሁን ተፈቷልና አሁንም ቢሆን ጉሽሚያው አለ፣ በተዘዋዋሪ መንገድ ጫናው አለ። ይሄ ደግሞ የሚዲያ ሰራዊት የሚባል ደግሞ አሁን የተቋቋመ አለ። መንግስት ያቋቋመው ቁጭ ብሎ እንግዲህ ዘላለማዊ ሕይወት እንኖራለን ብለው ከሆነ የማጠልሸት የመሳደብ ነገሮች ሁሉ በተዘዋዋሪ መንገድ የመንግስት እጆች ናቸው እንጂ የተራው የኢትዮጵያ ሕዝብ ችግር አይደለም።
ጥሩ፣ እንግዲህ ያው በሀገሪቷ በተለይ ካለፉት 2-3 ዓመታት ወደዚህ የተለያዩ ግጭቶች በተለይ በሰሜን፣ በዚህ በምዕራብ፣ በምስራቅም በጣም ብዙ ግጭቶች ተከስተው ብዙ ሰዎችም ለሞትና ለጉዳት ለመፈናቀልም ተዳርገዋል። በተለይ እዚህ በአማራ ክልል ጋር በተያያዘ ካለፉት 2 ዓመታት ወደዚህ ፋኖ የተባለው ታጣቂ ኃይል ከመንግስት ጋር ጦርነት ላይ ነው እና በተደጋጋሚ የሰላም ጥያቄዎችም እየቀረቡ ነው። በሁለቱም ግን እስካሁን ድረስ ምንም እንትን የተካሄደ ነገር የለም። ያው ዞሮ ዞሮ ሰዎች እየሞቱ ብዙ የጸጥታ መደፍረስም በአካባቢው የታየ ነው። እንዴት ነው መሆን ያለበት? እስኪ አሁን ብዙ ሰዎች መላ እንደው አቅጣጫው ምን አይነት አቅጣጫ ነው? እንደ ፓርቲ እንደ ኢህአፓ መንግስት የትኛውን አቅጣጫ ነው መከተል አለበት? በሁለቱ መካከል ሊኖር የሚገባው የሰላም ወይም ወደ ሰላም መምጣት የሚችሉበት መንገድ ምንድን ነው?
በጣም ጥሩ። ይህ ትልቅ የሀገራዊ ጥያቄ ነው። አማራ ላይ ብቻ የምንተወው አይደለም። አሁን አማራ ክልል ላይ አነሳሱን እኛ ስንከታተል እንደ ፓርቲ አይመለከተንም ብለን አንልም። እንዴት ተነሳ? ስያሜውስ ከየት መጣ? ምንድን ነው መሞትን ሲያስፈለገው ምን ለማግኘት ነው የሚባለውን ነገር ሁሉ እንደ ፓርቲ በየአካባቢው ያለን መዋቅራችን አማካኝነት ቁጭ ብለን ደግሞ በበሰለ አንደበት እንነጋገራለን። ሰው ሲያልቅ፣ ሰው ሲሞት፣ በየዱሩ ሲቀር ዝም ብለን አንመለከትም። ነገሩ ሲበላሽ እኛ ጮኸናል። መጀመሪያ ምንድነው የጮህነው? ኧረ እንትኖች እነዚህ የቆሮ ወይም የባላባት ሀገር ልትሆን ነው ኢትዮጵያ። ልዩ ኃይል በየትኛው ህግ ነው እንትን ያለው? ህገ መንግስት ላይ የለም። እንደገና ደግሞ አባጅፋር የራሳቸው፣ ንጉስ ሚካኤል የራሳቸው፣ ማን የራሳቸው የሚሆን ጦር እየተዘጋጀ ነው። ስማቸው አበበ ከበደ ወይም መገርሳ ምናምን ይባሉ እንጂ በዚህ ደረጃ ላይ ፊት የምንሰማውን የከሌ ጦር የከሌ ጦር የሚባለው ነገር እየገነነ ነው ብለን መግለጫ ወጥተናል። በዲሞክራሲያ ላይ ልዩ ኃይል ስነ ስርዓት ባለው መንገድ ወደ መከላከያ ይግባ፣ ወደ ፖሊስ ይግባ፣ ወደ ምን ይግባ፣ ይህን ጊዜ በእንጭጩ ይገፋ፣ ስድስት ዙር አራት ዙር ይህን ያህል ዙር ሰጠን ብሎ ብራ ከረጁ ፋሲካ ነጩ የሚል መሪዎች የክልል መሪዎች ሁሉ ተፈጠሩ። ይሄን ሁሉ ጮሆናል፣ forecast አድርገናል። ምክንያቱም አንድ ወደፊት የሚመጣውን ነገር የማይረዳ፣ ታሳቢዎችን የማያስቀምጥ የፖለቲካ ፓርቲ የፊት የፊቱ እንደ ጓያ ነቃ የሚል እየታገለ አይደለም ነው የምንለው እኛ። ይህንን ስንል ሰሚ አላገኘንም። ጮኸናል። ትክክል አይደለም ይሄ አካሄድ ብለናል። መጨረሻ ላይ እንዴት ነው እኛ እንደኛ እንትን ቀስ ብሎም ደግሞ ያልነው ነገር ደግሞ ቆይቶ ቆይቶ ዛሬ ቀኑ ደርሷል እናድርገው ከተባለ ስልጠና ሰጥቶ እንዳሉ እዛው ላይ ስልጠና ሰጥቶ አስተምሮ አይምሮውን ቀይሮ ወደሚገቡበት ቢሆን የሁሉ ነገር አይፈጠርም ነበር። አማራ ክልል ላይ ልትበተኑ ነው፣ ወዲያውኑ ቶሎ ልትበተኑ ነው፣ ትገደላላችሁ፣ ትቀማላችሁ፣ መሳሪያዎቻችሁንም እንደዚህ ልትሆኑ ነው ተባለ። አገር ብሎ ሲዋጋ የነበረውን ክፍል ሁሉ እዛ በየሜዳው ሩጫውን ያዘ። አባራሪ ተባራሪ ሆነ ሲል ቁስል ያለበት ነው። ቁስሉ ከፍተኛ ነው። በማንነቱ አማራ ነህ ተብሎ ኦሮሞ ውስጥ፣ ትግራይ ውስጥ ወይም ሌላ ውስጥ አድጎ ተወልዶ አያውቀውም የት ሀገር እንደሆነ። በዘሩ ግን የሚገደልበት የሚባረርበት ሀገሬ ናት ብሎ ሚኒሶታ ተቀምጦ ወይም ደግሞ አትላንታ ተቀምጦ ምረጡኝ የሚል ክፍል እኔ ምረጡኝ ብሎ በነፃነት የሚኖር አገሩ ውስጥ እንዳይኖር አደረጉት። ብሶቱ መጣ። መገደል ክፉ ነው፣ መደብደብ ክፉ ነው። በዚህ ደረጃ ላይ ቀስ እያለ ቀስ እያለ ወደዛ ሄደ። አሁን እኛ ይሄ ሁሉ ነገር እያለ አሁንም የከፋ ነገር ነው። አኬልዳማ ነው የሆነው። የደም መሬት ነው የሆነው። ሰራዊቱ ወገኖቻችን ልጆቻችን ናቸው። እነሱ ለሀገር አንድነት ለተለያየ ነገር ነበር መዘጋጀት የነበረባቸው። እነሱም ቢሆን እየተቀሰፉ ነው። ነዋሪውም አልፎ ደግሞ ሰላማዊ ሰው ደግሞ በሚወረወር እንደፈለክ የፈሪ ብትር ዝም ብለህ ነው የምትለቀው። ስትለቀው አረም የሚያርመውም ከብት የሚያግደውም ክርስትና የሚያስነሳውም የሆነ ጭንቅላት ያለው ይገዳል። አሁን እኛ ምንድን ነው የምንለው? ባለፈው ከምክክር ኮሚሽኑ ቅድመ ሁኔታ አስቀምጠን ስንወጣ ያቀረብነው ነገር አለን። መፍትሄው ዱላ አይደለም። መፍትሄው ጡንቻ አይደለም። ከዛም ያለው መፍትሄው ጡንቻ አይደለም። የግድ ድመት ቤትህ አጫዋች ትሆናለህ። ቤት ዘግተህ ስትደበድባት ደግሞ ዘላ አይን ነው የምታወጣው። አለቀ። ስለዚህ ይሄ ሁሉ ነገር ከሚመጣ ድርድር ይደረግ። አገሪቱ ብዙ ችግር አለባት። ከራሴ ጋር እኔ መታረቅ አለብኝ። ከሌላው ጋር መታረቅ አለብኝ። ከፓርቲዎች ጋር መታረቅ አለብኝ። ከኢትዮጵያ ጋር መታረቅ አለብኝ። አልታረቅም። ስለዚህ ድርድር ይደረግ አለ። እያልን ሲባል የሚነገሩ ቃላት አንተ እየተሰደብክ እንዴት አደርክ አይመጥንም። በዛ በወያኔና በዚህኛው በኢትዮጵያን መካከል በነበረው እንትን ላይ ትልቅ መስዋዕትነት የከፈሉ ሰዎች ናቸው። ፋኖ አማራ ብቻ ውስጥ ያለ ይመስለዋል። ፋኖ በጣሊያን ወረራ ጊዜ ጫካ ሲገዱ ቤቴ ብሎ በስራ ጊዜ ገበሬ፣ አርሶ አደር፣ ምሁር የተለያየ ነገር የሚሰራው አገር ስትወረር ደግሞ ያን ሁሉ ቁጭ አድርጎ አገር ትቀዱ ትበልጣለች ብሎ የሚዋጋ ማለት ነው። እና ሸዋ ውስጥ እና አበበ አረጋይ ይሄ ሁሉ ነገር በጣሊያን ጊዜ እንትን ያለው ፋኖ ነው። ምን ይሄ እኮ አሁን ሰው ፋኖ ለአማራ ብቻ የተሰጠ ይመስለዋል። ፋኖ ብሶት ሲመጣ የሚነሳ ብሶቱ ሲረግብ ወደ ስራው ገብቶ ሀገሩን የሚያለማ ማለት ነው። ስለዚህ ያልሆነም ስላልሆነ ድርድር ይደረጋል። ከትህነግ ወይም ህወሓት ጋር ያን ያህል ሁሉ ያን ያህል በሚሊዮን የሚቆጠር ሰው ከወዲያም ረግፎ የጅብ ራት ሆኖ ደም እየተንዠረጀረ እኔ የአይን ምስክር ነኝ፣ አይቻለሁ። ኤንትሬ የሞላ የትግራይ ወጣቶች ሬሳ ተመሰቃቅሎ በስካቫተር እና ምናምን እየተገለበጠ ሲቀበር ነው ያየነው። ከዚህ የበለጠ ግፍ የለም። ንብረት ወድሟል። አማራ ክልል ላይ በተለይ ወሎ፣ ጎንደር አካባቢ ላይ የተወሰነ ንብረት ወድሟል። ቤታችን ሁሉ ተሰብረዋል። ስለዚህ አሁን ድርድር ይደረግ ሲባል ጥሩ ነዋል። እዛ ወታደሩ ላይ የተፈጸመው ምን ያለው ገና ታሪክ ብዙ ነገር ያወጣዋል። ስለዚህ ድርድር ስንል ተቀበልናሉ ይፋ ባይሆንም ተደራዳሪዎች እነማን ናቸው ተብሎ መቼም ስትደራደር ብሶት ጉዳት የደረሰብህም ነው መሆን ያለበት። ተነስተው ሂደው ተደራደሩት። በአውሮፕላን ፕሪቶሪያ ሂደው ሶስተኛ ወገን ተገኝቶ ድርድር ተደረገ። ያው የተድበሰበሰ ቢሆንም ለሕዝብ ግልጽ ያልሆነ ቢሆንም አሁን ላይ ያለውን ከጠየቃችሁን ያለውን ሁኔታ እናውቀዋለን። ያ ለጊዜው ቢሆን ተነፈሰ።
ኦነግ ሸኔ ጋር ደግሞ እኛ ሸኔ አንልም፣ ኦላ ነው የምንለው። ምክንያቱም ስሜ ከሌ ነው፣ አበበ ነው እንጂ አንተ ተሰማ ብዬ አልጠራህም። ስም እንደተፈለገ ማውጣት እንዲሁ አይወጣም። ስለዚህ እነሱ ኦላ ነው፣ ኦሮሞ Liberation Army ነው።
ኦላ ለምን አላችሁት?
ምሳሌ እነሱ ስማችን ይሄ ነው ብለዋል።
ኦላ ነው።
ስለዚህ እኛ ለምን አንተ ተሰማህና ገመዳ እንላለን? የሌለው ነገር እኛ በተባለው እንጠራዋለን። ስምህ አይደለም ይላል። እንዴ የኔን ስም እኮ መላከን የሚቀይረኝ የለም እኮ። ሌላ ሰው በቅጽል ስም በሽሙጥ ሊጠራኝ ይችላል። ሸኔን እንኳን አልተገለጸም። በኢትዮጵያ ሕዝብ ሸኔ ምንድን ነው የሚለውንም አልተገለጸም እኮ። ሳይገለጽ፣ ጁንታም ሳይገለጽለት ሸኔም ሳይገለጽለት ሰዎች ደስ ብሏቸው ያለውን እኮ ነው እንዲህ ህግ እየተናገርን ያለው። እኛንም ሌላ ሊለን ይችላል። ስለዚህ ከእነሱ ጋር ለመደራደር አልችልም። የትኛው ሸኔ ጋር ነው የምደራደረው፣ የትኛው ምናምን ነው የምደራደረው ሲል ቆይና ከየት እንደተገኘ አናውቅም። ሄሊኮፕተር ተልኮ ከጫካም ከምንም ከጉጂም አካባቢ ከዚህም ከወለጋም አካባቢ ተወሰደ፣ ተገኙ የሚደራደሩ ከውጭም ከምን ተብለው። አሁን ጥሩ ባይሳካም እናንትን ቢልም ድርድር ጥሩ ነው ብለናል። አማራ ግስ ያለውስ ብለን ስንል ቄስ መነኩሴ የሰፈር ሽማግሌ መላክ ተጀመረ። እንዴ ጥያቄው ምን ሆኖ ነው እንደዚህ የሚሆነው? እንዲህ ይሆናል እንዴ? ቄስና መነኩሴ ምናምን የሚያልመል ወይም ሰፈርና ሰፈር ሲጣላ ወይም ባልና ሚስት ሲጣላ ነው እንጂ ነገሩ የክንሰፍ የማንነት የህልውና ጥያቄ በመሬት ላይ የመኖር ያለመኖር ነው ብሎ እየተነሳ እያለ ሰው እየተገዳደለ ባለበት ጊዜ እንደገና ደግሞ ምንም ሳይኖረው ከመሬት ተነስቶ መጥረቢያ ይዞ ዱላ ይዞ የተነሳ ሰው ዲሽቃ ሲታጠቅ እያየን አቻ ሆኖ ይሄ conventional የሆነ war እያደረገ እየተመለከት ነው። እንደ ቄስና ቄስ መነኩሴ ወይም ደግሞ የሆኑ ሽማግሌዎች የሰፈር እናቶች ይህን ጦር ያቆሙታል ተብሎ ይገመታል። ኧረ አይደለም አለኝ። አሁንም ምን ጠየቅ ገለልተኛ የሆነ አደራዳሪ ሶስተኛ ጋር ያለበት ተጽዕኖ ፈጣሪ እኛ ይሄኛውን ቢያጠፋ ይሄኛውን ቢያጠፋ ሀግ የሚልና ተጽዕኖ መፍጠር የሚችል በአፍሪካ አንድነት ድርጅት፣ የተባበሩት መንግስታት ምናምን እንደዚህ ግማዛና እንዲህ እንዲህ ጋር መግባት አለበት ብለን አሁን ሞገጥ ነው፣ አልሆነም። ስለዚህ ካልሆነ ትንሽ የነበረው ወደ ህዝባዊነት መጣ። በጥሩምባ መነሳት መጣ። ጦሩ ተራ የገበሬ ጦር መስሎ የነበረው ደግሞ በሰለጠኑ ሰዎች መተካት ተጀመረ። ምሁሩም ሁሉም ደግሞ እንደገና እየፈረጠጠ ከየቦታው መግባት ጀመረ። ነገሩ ተበላሸ። አሁንም እኛ ድርድር ሲባል መንግስት እንዳማህ ጥራው እንዳይበላ ግፈው አይነት አጠራር አይደለም። ይፈር አገር የተበላሸ ነው። ይሄ ወንበር ህዝብን ያስቀምጣችሁ ሰው ናችሁ። ስትወለዱ ህፃን ነው የተባላችሁት፣ ስትሞቱ ደግሞ አስክሬን ሬሳ ነው። የጋራ ስማችን ነው። ወርቅ ሄደ ምን ሆነ አትባሉም። ረባካችሁ ራሳችሁ ዝቅ ሆደ ሰፊ ሁኑ ብለናል። ሆደ ሰፊ እንሁን፣ ይሄ ሁሉ ህዝብ አይለቅ። ከዚህ በፊት የነበሩ መሪዎች ከነ ችግራቸው ምን ለህዝብ እንዲያሰቡ በሏል፣ አልሆነም። ስለዚህ አሁንም ቢሆን ትንሽ ትንሽ ይሞከርና እንደ አንዳንድ ነገሮችም ስለምንካተል እናያለን። ሽማግሌም እየጨነቀው ምንም እንደሚያደርግ እያወቀው እሳት መካከል ሽምግልና ተጽዕኖ ሊፈጥር በሚችል ነው። አሁንም ወደዛ ሂዱና ይሄ መፍትሄ ነው። ምሁራን ደግሞ እባካችሁ የአማራም የኢትዮጵያ ምሁራን እስቲ ተሰብሰቡ። ኧረ ሀገር ተበላሸች፣ ከመቀነቷ ተፈቶ ከኪስ ወጥቶ ከአገልግል የወጣ ገንዘብ ተሰጥቷችሁ ነው ያደጋችሁት። እንደ ስጎን አንገታችሁን አትቅበሩ። ስጎን ራሷን የሸሸገች መስላትና አንገቷን አሸዋ ውስጥ ነው የምታደርገው፣ ከጀርባዋ ግን ትደበደባለች። ስለዚህ እናንተም ልሂቃን እባካችሁ ብለን ጥሪያችንን አሁን እያስተላለፍን ለመንግስትም እያስተላለፍ ነው። እነዛንም ደግሞ ወንድምና ወንድም ከመገዳደል እስቲ ምከሩ ሁላችሁም፣ እስቲ እንምከር። ይቺ ሀገር የጋራ ናት። መሬት ብቻውን ተጋለን ቢሆን ሌላ አገር ሰው ወይም ሌላ ዜጋ መጥቶ ይሰፍርባታል እንጂ እኛ ከተላለቅ አገር ማለት መሬቷም ሰውም ማለት ነው የሚል ነገር አቋም አለ።
ጥሩ ነው እንግዲህ በሁለቱም በኩል ማለትም በመንግስትም በኩል በዚህ በታጣቂዎች መካከል ያው ችግሮች ለመደራደር ፈቃደኝነት ቢኖርም መንግስት ለምሳሌ በዛ በኩል የሚከሰስበት የሚወቀስበት መተማመን አልፈጠረም ማለትም ድርድሩን ከልብ የመቀበል ሁኔታ ችግር አለበት የሚል ነው። እነዛ ደግሞ ተደራጅተው በተበጣጠሰ ሁኔታ ነው እንግዲህ ወደ ሰባት ናቸው ምናምን ነው የሚባለው። አንድ ወጥ የሆነ አመራርም የላቸውም። እርስ በርስ የሚካሰሱ፣ አንዱ ሌላውን የሚወቅስበት ሁኔታ ነው ያለው። እና ይሄ ሁኔታ ባለበት አካሄድ እንዴት ነው ሰላም የሚመጣ? በአካባቢው ላይ አንድ ባህር ዳር ላይ የተቋቋመ የሰላም council የሚል እንቅስቃሴ ጀምሮ ነበር። ምን ደረጃ እንደደረሰ አላየሁም፣ አላውቅም። ይሁንና አሁን ምንድን ነው መፍትሄው ባጭሩ ማለት ነው? ኢትዮጵያ ሕዝብ አሁን ሰላም ነው የናፍቀው። አካባቢውም ሁልጊዜ በጸጥታ መደፍረስ እየታመሰ ነው። ትላልቅ የአማራ ክልል ከተሞች እንደ ባህር ዳር፣ ደብረ ማርቆስ የመሳሰሉት እንትኖች በጸጥታ መደፍረስ መደበኛ እንቅስቃሴያቸው ሁሉ እየታገደ እንዳለ ነው የምንመለከተው።
አዎ፣ አሁን እንዳልከው ሲባል እንሰማለን። እኛ ሰላማዊ ታጋዮች መሆናችን አደራዳሪዎችም አይደለን፣ ሀሳብ አቅራቢዎች ነን። የተቃዋሚ ተቃዋሚ አንሆንም። በባሌ የሚምጡ በቦሌ የምንሄድ መዳረሻችን ኢትዮጵያ ናት። ሞቶ ወይም ደግሞ ይሄ እንትናችን፣ ሀሳባችን፣ መነሻችን፣ አጀንዳችን ለኢትዮጵያ የሚጠቅመው ነገር ላይ ነው የምንግባባው። ስለዚህ petty bourgeois በጣም አስቸጋሪ ነው። የሚዋጋው ማን ነው? የሚሞተው ማን ነው? የትግራዮችን ምሳሌ አድርገን መናገር እንችላለን። የተወሰኑ መሪዎች ሙተዋል በጦርነቱ። ሌሎቹ ግን ተሸሽገው ምን ብለው ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን ያሉን ሲኦል ሳይሆን ቤተ መንግስትን ያገኘናቸው ቤተ መንግስት መጡ። አሁንም ቢሆን ሁኔታው ያ ሁሉ ሰው አልቆ ከረገበ በኋላ ያው የወያኔ ተግባር ነው የሚፈጸመው። መሪዎች ይገናኛሉ፣ የድሃ እናት ደግሞ ከል ትለብሳለች። ስለዚህ እኔ ይሄ ምክንያት አይደለም። ምክንያት የማይሆነው ይሄ ክፍል እንደዚሁም ብለን መከታተል ስላለብን የሚፈታው ነው የሚሆነው። ብዙም አስቸጋሪ እስቲ እንደው ግድ የለም አራትም አምስትም ይደራደሩ ቢባል ቃላቸው አንድ ነው የምንሰማው። የስልጣን የምናምን ego ይህንን ደግሞ እኔ አሁን ስንከታተል እየተፈታ ነው ያለው። መንግስት ጠንክሮ ተሄደ ይሄ ችግር አይፈጥርም። አጣን ብሎ ይበለን ሰው እና የኢትዮጵያ ሕዝብ ይፍረዳው። ሰው የሚደራደረኝ በዚህ ቀን ብዬ ይፋ በቴሌቪዥን ወጥቼ ውስጥ ውስጡን እከሌ አለ። መቼም ለሆድ ሲባል ፖለቲካ ድርጅት ውስጥ ያሉ ሰዎች ሰው እየሞተ ከአውሮፓ ከአሜሪካ መጥቶ ይችን ሀገር እገዛለሁ ብሎ የሚቆሰቁስም አለ። የለም ለሱ ምንም ቃታ እንዴት እንደሚሳብ ሳያውቅ፣ ጠመንጃ እንዴት መያዝ፣ ሰው አሟሟቱን ምሳሌው ፊልም ነው ያየው። ፊልም በታየበት ሰዓት ላይ መጥቼ እንዲህ አደርጋለሁ የሚል ክፍልም ሊያበላሽ ይችላል። ነገር ግን እኔ አሁን መንግስት ጠንክሮ ከመጣ የፖለቲካ ፓርቲዎችን participate ማድረግ አለበት በጉዳዩ ላይ። አገር ለማዳን የፖለቲካ ፓርቲዎች ቁጭ ምንም ምሁራንም ቁጭ ብለን መምከር አለ። የእኛው ልጆች ናቸው፣ የእኛ ወንድሞች ናቸው፣ ከዚህም ከዛም ያሉት። ስለዚህ ሆደ ሰፊ መንግስት ከሆነ ይሄ ዝም ብሎ ምልክ የአንድ ነገር እንዲህ ስለሆነ እንዲህ ሆንኩኝ እያማካኙ እንትን ስትል ሰላም ፈጥራለሁ ብትል ስትል ድሮኑን ማቆም ነው። ሰላም ፈጥራለሁ ስትል መትረጊሱን፣ ቦምቡን፣ ሞርታሩን ማቆም ነው። ሰላም ፈጥራለሁ ስትል የተወሰነ ጊዜ hibernate እንዲሆን እናንተም ባለህበት አንተም ባለህበት ቁምና እስቲ እንስተሳሰብ ነው የሚባለው። እየደበደብክ ሰላም ሁን፣ እየደበደብክ ሰላም ሁን፣ ቢሆንልኝ አሸንፌ በቁጥጥር ስር አድርጋለሁ። ይሄ ማዘናጊያ ነው። ስለዚህ በዚህ ደረጃ ላይ አይሆንም። እኛ ማለት የምንችለው ሁሉም የኢትዮጵያ ሕዝብ የትኛውም አካል ያገባዋል። አሁን ደቡብ ሰላም ነው ይልሃል። ከደቡብ የመጣ የኛ ተወካይ እንዴት ነው ሰላም የሆነው? እናንተ እዛ አካባቢ ሄዶ በወታደርነት የሞተ ኧረ ሞልቶ ይላል። ታዲያ እዛ ጥይት ካልፈነዳ ብለህ ነው ከል የለበሰች ሁልጊዜ ጥሩምባ የሚነፋ ከሆነ ደቡብ አልታወከም? ታውቋል። ያልታወቀ ሀገር የለም። የትም የትም እንደው እኔ ንጹህ ነኝ ከደሙ ንጹህ ነኝ የሚል ሀገር የለም ኢትዮጵያ ውስጥ። እና ፖለቲካ ፓርቲዎች አንዘናጋ። ምርጫ ሲመጣ ብቻ ከምርጫ ቦርድ የምትገኝ ነገር ፍለጋ፣ እንዲሁም ደግሞ የሳምሶናይት ፓርቲ ሆነን ስናበቃ ከጎን ተጎን ብለን የጡረታ ዘመን ማራዘሚያ ወይም ደግሞ እንደገና ያልታወቀው ሰው አባቱን ለአባቱ ጥጃ ያልጠበቀ፣ አባቱን ካገኛ ገንዘብ ያልረዳ፣ በዚህ ተንደፋድፎ ሲያበቃ አቶ ገሌ መባል የፈለገ ፓርቲ አይደለም።
ጥሩ። እስቲ ምን ያክል ነው ተስፋችሁ? ማለትም እንደ ኢህአፓ አሁን ባለው የሰላም ሁኔታ ላይ ሁለቱም ኃይሎች፣ ሁለቱም አካላት ወደ ድርድር መጥተው በኢትዮጵያ ሰላም፣ በተለይ በዛ በክልል ያለው አለመረጋጋት፣ ግጭት ለመፍታት የሚያካሂዱት እንቅስቃሴ እንዴት ነው ያላችሁ ተስፋ?
እደርሳለሁ የሚለውን ግምት የሚያደርገው ሯጩ ነው ራሱ። ከዚህ ተነስቼ 4 ኪሎ ገባለሁ ወይም እንደዚህ ሆናለሁ ብሎ የሚለው ያ 4 ኪሎ ለመግባት የተነሳው ነው። እንደኛ ግን እንደ ኢህአፓ መነጋገሩ፣ መስማማቱ፣ ምንድን ነው ጥያቄያችሁ ብሎ መፍታቱ በጣም ቀላል የሆነ ነገር ነው። ቀላል የሆነውን ነገር መፍታት ነው። ያንን ከፈታን አሁን በእንትን ደረጃ ላይ በወሰን ጥያቄ ላይ ስትመለከት ተነገረ እኮ። ከዚህ በላይ ምንድን ነው? በትግራይና በአማራ በኩል ያለውን ወሰኑ ማን ምንድን ነው ሲባል የታሪክ ጸሐፊዎቹም ተናገሩ። ራሳቸው ልዑል ራስ መንገሻ ስዩም አያታቸው፣ አባታቸው፣ ራሳቸው ትግራይን አስተዳድረዋል። ከተከዜ ማዶ የኛ አይደለም አሉ። እሺ ሌላ ምስክርነት አለ ምንድን ነው? እኛ አሲምባ ላይ ትግራይ ላይ ትጥቅ ትግል ስንጀምር ከተስማሙ በኋላ እናንተ አባይ ኢትዮጵያ ናችሁ፣ ሰፊዋን ኢትዮጵያ ነው፣ እኛ ትግራይ ብቻ ውጡልን አሉ። ወደ የት እንሄድ ስንል ወደ ኢትዮጵያ ሄዱ፣ ወደ አባይ ኢትዮጵያ ሄዱ አሉ። ተሻግረን ተከዜን የተሻገር ነው። ተከዜን ተሻግረን ወልቃይት ጠገዴ ምናምን የሚለውን ጎንደር ገባን። እንግዲህ ከዛ በኋላ ሲጥማቸው መጡብን እንጂ ተከዜ ስንሻገር የእነሱን አካባቢ እንደለቀቅን አሁን ያሉ ጠባቦችም የነገሩ። እነ ገብሩ አስራትም እንደዚህው በመጽሐፋቸው፣ ሌሎችም ዶክተር አረጋዊ በርሄም ብለን ጠይቀናል። ከውጭ መንግስት ወይም ከውጭ ሀገር ጋር ኮሪደር መሽሎኪያ እንድናገኝ ብለን ነው አሉ እንጂ አነሳሳቸው በዛ ለመምጣት አይደለም። ትግሬን ነፃ አውጥተው ለመቆም ነበር። እሺ ይሁናል። ይሄንንም ተውት፣ ግደለም። ድንበርም ወሰንም ኢትዮጵያ ውስጥ እያለን አያጣላንም። የትግራይ ህዝብ ተሻግሮ ህጋዊ በሆነ መንገድ ሰፋፊ መሬቶች አሉ። የወሎ ሰው ወለጋ ሄዶ እንዳደረገው ሁሉ የትግራይ ህዝብ መጥቶ እዛ ቢያደርግ ምንድን ነው ችግሯል? የትም ሄደህ ካርታና ፕላን መውሰድ፣ ኢትዮጵያዊነትህን በዜግነት ማድረግ፣ ስትፈልግ ትሸጠዋለህ፣ ስትፈልግ ታወርሰዋለህ ብለህ መውጣት ነው። ምን ያጣላል? ሰው ሀገር እየኖርን አይደል? አልሆነም። ይህን የሚቆሰቁሱት ክፍሎች የምድጃ ዳር ታሪክ አውሩ ስሏቸው እንዴት መነሻ የሌለው ነገር አንድ ፓርቲ ለእነሱ የሚመቻቸውን ያመጣሉ። ከዛ በኋላ ቀን ቀን በአማራ ስም የሚናገሩ፣ ማታ ማታ በራሳቸው ውስጣዊ ነገር የሚናገሩ፣ አማራን አማራ ሳይሆኑ ሳይወዱት የገዙ ሰዎች ናቸው ይህን ሁሉ የፈጠሩት። ዛሬ በየቦታው እየሄዱ ሌላ ነገር ይላሉ። ልቀቁ ሲሏቸው እሺ ይላሉ። ይሄን ሲሏቸው እዚህ እኮ ደራ መጥተው የአማራ ይዞት የነበረውን የአማራ ንግድ ሰጥተዋል እኮ። እና ጥፋቱ ያ ነው። እኛ ግን አሁንም ቢሆን ህብረተሰቡ ተረጋግቶ ሰው ሀገር እየኖርን በሰላም ሀገራችን ያለውን ሰው ማሰቃየት የለብን። እንደ ኢህአፓ አሁን ምንድን ነው ለትግራይም ለአማራም ለኦሮሞም ለትግሬው ብለን አይደለም። አጥፊ ይቀጣል፣ ይገለላል። Reality ውን ደግሞ ምሁሮቻችን ታሪክ እያቀረቡ ሽማግሌዎች ጋር እየመከርን ህብረተሰቡ አንድ ወደሚመጣበት አካባቢ ማድረስ፣ ያን የምናደርስ ከሆነ በረጅም እንትን ይሳካል። ትዕቢተኛ ደግሞ ለጎልያድም አልሆነም። ጎልያድ ዳዊት በወንጭፍ ነው የገደለው። ስለዚህ እንደው በመጽሐፉ እንኳን ንጉሥ በወታደሩ ብዛት አይድንም ይላል። በዚህ አይድኑም። እነዚህም አየነው የደርግ ሰራዊትን ያን ያህል በቡልዶዘር ቢመታ ምንም አይሆን የተባለውን አንድ ሰው ሲቀርና አንድ ጥይት ሲቀር አሉ መጋዘን ሙሉ ጥይት እያለ ሰው ሀገር ተከማችቶ ነው ሹልክ ብለው የሄዱት። ስለዚህ ይሄም ፉከራ ባለፈው ጊዜ ጠቅላይ ሚኒስትሩ ሲናገሩ አንድ ነገር ሰምተህ ከሆነ ህወሓት ደብረ ብርሃን አካባቢ ሲደርስ እዚህ ያሉ ባለስልጣኖችና ጓደኞቼ እነሱ መጥተው እስረኛውን ከሚፈቱ እኛ ቀድመን እንፍታ ብለው ነበር አሉ በቴሌቪዥን። ጥሩ ናቸው ግልጸኝ መሆናቸው። እኛ የዛ ጊዜ ቁጭ ብለን ይህን ሲሉ እንዴት አየ ነው? አይ ወንድ ልጅ ቆረጠ፣ ይህንን ለእንጀራ ሲል የገባ ባለስልጣን አባረሩት። እንግዲህ ግን ማስፈራሪያ ሆነ። የኬንያው ተግባራዊ ሲሆን የእሳቸው አልሆነ። እና ይሄ ከሆነ ኢትዮጵያ እኔ፣ አንተ፣ ሌላውም አብረን አሁን እዛ እኛ አሁን diversified የሆነ ወደኑ መርጠኑ ሳይሆን እዚህ አባሎቻችን ስብሰባ ስናደርግ ብትመለከት የተለያየ ብሔር ብሔረሰብ ተብሎ የሚባለው ነው ያለ። ኢትዮጵያዊ መልካችን፣ አነጋገራችን፣ አስተሳሰባችን ይሄ ነው። ስለዚህ ይህን የምናስብ ከሆነ ይሆናል። በተለይ ደግሞ የሚዲያ ሰዎች እናንተ እንኳን እዚህ ቆንጠጥ ስለሚያደርጓችሁ እንደ ልባችሁ አፏልሉ። ውጭ ያሉት ዛሬ እንደ ምንም ምንም የጋዜጠኝነት ethics የሌለው እኔ እንዴት አድርጎ እንደው እንደሚመጣ ነው እኮ፣ እንደው እንዴት አድርጎ ኢህአዴግ ሲገባ ሐኪሞቹን ሁሉ አባረረና ምን ነው ሲሉት መርፌ የሚወጋ ሞልቶናል አለ። አሁንም ደግሞ ጋዜጠኛ የሚሆን ሞልቶ እንደው አሁን የተለያየ ተከፍቶ ምናምን ቲክቶክን መቶ ምልህ ጅልነት ያሳፍር ነበር እንጂ ጅልነት ብር የሚያስገኝ ሆኖ ነው እየተሰራ ያለው። እና እንደዚህም ብሎ ይህን ያህል ሰው ሞተ፣ ሬሳ ማሳየት እንደዚህ ሆነ፣ ትክክል አይደለም። ለምንም ethics ኡም አይፈቅድም። እና እንዲህ የሚያደርጉ ደመሰሰው፣ ምን ነው የሚደመሰሰው? ማን ነው እንትን የሚለው? እያዘኑ መፍትሄ ነበር ማምጣት የሚገባቸው። አሁን ሲያባርሯቸውና ሲተዋቸው እኮ ጋዜጠኝነታቸው ይቀራል። ያው ደግሞ ይችኑ መጃጃ የሆነችውን ቲክቶከሯን ይደፋድፋሉ፣ ሆዳቸውን ይሞላሉ። እዛ አለበት ሀገር ሸቅሎ መብላትና የተለያየ ነገር ማድረግ ሲገባው ጋዜጠኛ ሳይሆን ጋዜጠኛ፣ የፖለቲካ ተንታኝ ሳይሆን የፖለቲካ ተንታኝ የስራ ፈት ቦታ አደረጉት። ፖለቲካ ሳይንስ ነው። ስለዚህ እኔ አሁን እናንተም ስትሰሩ ክፉውን ብቻ ሰው ሲያስታርቅ በሀገራችን ባልና ሚስትም ሲያስታርቅ እሷ የተሳደበችው ለእሱ አይነገርም፣ እሱ ያላትን ለእሱ አይነገርም። እንዴት ወድሃለች፣ እንዴት ሊሆን ይችላል፣ ያሳዝናል፣ ስትገናኝ ሰይጣን አለባችሁ ምናምን ብሎ ሽማግሌ ዋሽቶም ያስታርቃል እንጂ የሚያፋፍሙ ሰዎች አሉ። ያንን ደግሞ ጊዜ ይፈተዋል። አሁን እየተንደባደቡ እየወጡ ነው ያሉት።
ጥሩ፣ እንግዲህ ጥያቄያችን ወደ ማገባደዱ እየደረስን ነው። ወደ ፓርቲያችሁ ስንመጣ ፓርቲያችሁ እንግዲህ ያው ከተቋቋመበት ከዛሬ 50 ዓመት ወደዚህ አሁን ባለው ሁኔታ በጣም ብዙ ውጣ ውረዶችን አሳልፏል። እንደገና ደግሞ ብዙ ሪፎርም አድርጓል። በጣም ትልቅ ሪፎርም ያደረገ ፓርቲ ነው ተብሎ ይታሰባል። በሌላ አቅጣጫ ደግሞ ፓርቲያችሁ አሁንም ያረጀ አስተሳሰብ የሚከተል ከራሳችሁ ከፓርቲያችሁ አባላት እንደዚህ አይነት ተቃውሞ ቀርቧል። ደስታ ጥላሁን የተባለችው የፓርቲያችሁ ጸሐፊ በጣም እንደውም በእሷ ምክንያት ፓርቲያችሁ እንደሆነ የሆነ ጥሩ image አግኝቶ ነበር ለማለት ያስደፍራል። እና ምክንያቱም አብዛኛው ማህበረሰብ የኢትዮጵያ ወጣት በመሆኑ እቺ ወጣት ወደዛ መግባቷ ከኢህአፓ እድሜ አንጻር ትንሽ ጥያቄ ፈጥሮ ነበር። Anyways እኛም ጋር እዚህ ቀርባ ነበር እኮ። አሁን እሷ ደግሞ ወጣች እና ማለት ከመውጣቷ በፊት እንግዲህ ከእናንተ ጋር አለመግባባት ተፈጥሮ ነበር መሰለኝ እና ያረጀ ሀሳብን የሚያራምዱ ናቸው፣ reformist አይደሉም፣ ሀሳቤን አልተቀበሉኝም የሚል ተቃውሞ አቅርባለች። እንዴት አዩት?
እኛ እንግዲህ ህገ ፓርቲያችን ውይይትን ሂስ ግለ ሂስን ራሱን የቻለ ሰነድ አለን። Internal party contradiction ከመጣ ደግሞ መካከል የሚያቃቅር ነገር ከመጣ የእሱን ማፈታት አለን። ይህን ይህን ተከትለን ነው ሰው ወዶ ይገባል፣ ወዶ ይወጣል። ሲወጣ ህግ አለ፣ ሲገባም ህግ አለ። ይሄ መከበር አለበት። አደፈረሽብኝ አይሆንም። አህያ ከታች ነው የምጠጣው፣ ጅብ ከላይ እየጠጣ ሊበላ ሲፈልግ ምንድን ነው የሚለው? አደፈረሽብኝ ይላል። አሁን እንዴት አድርጎ ታደፈርስበታለች? እና ስለ እሷ ብዙም ነገር የምለው ነገር የለኝም። በመሰረቱ ልታውቁት የሚገባ ነገር ኢህአፓ collective leadership ነው። ጥያቄም ሲጠይቅ እኔ እንኳን ወደዚህ በመጣበት ጊዜ እንዲህ ያሉ ሁኔታዎች ካሉ ምን መምሰል አለበት ተባብለን ነው የምንነጋገረው። ጠቅላይ ሚኒስትሩ ዘንድ ስንቀርብ ይሄ ጥያቄ የጋራችን ነው። ተነጋግረን ወንድ ሲጠየቅ እከሌ፣ ሴት ሲጠየቅ እከሌ ተባብለን ነው። ሰውየው ጥሩ ናቸው፣ ለሴት ቅድሚያ ይሰጣሉ። እሷ ስታወጣ ለሴቷ ሰጡ። ተጠየቀ። Period አዲስ ፍልስፍና አዲስ ምናምን የኢትዮጵያ ሕዝብ የሚለው ነው። ተደጋጋሚ ሆኖ የተነገረ ነው። ግን በእኛ አፍ ቢነገር እዛ ላይ ብንደፍር ብለን ያልነው ነው። ጥሩ ነው።
አክብረናታል። አጓናት ሽቅብ politician አረግናት። እንግዲህ ከሌላ ፓርቲ ነው የመጣችው። ሶሻል ዲሞክራሲ ከሆነ ፓርቲ ነው የመጣችው። ጥሩ ግን ምንም አይደለም። አባቷን እኔ በደንብ አውቀዋለሁ። በጣም ጎበዝ ሰው ነው። በጣም አስተዋይ ነው። የእኛ ጓዶች ከውጭ ሲመጡ VIP ውስጥ ትልቅ ተጋባዥ ሆኖ ጓደኞቹን ይዞ ወጥቶ የተቀበለ ነው እና ታጋይ ነው። ጽናት አለው። ያንን ነው እኛ የተመለከትነው። ከቤተሰብም ታያለህ። ስለዚህ ልጅቱ እስከዛ ድረስ ደህና ነበረች። እኛ ጋርም መቃረኗንም የሆነ ነገር ማለቷንም ሚዲያ ላይ ወጥታ ስትናገር እንሰማነው። ለእውነት አናውቅም። ቢሯችንን ፈትሸናል፣ ተነጋግረናል። የጻፋችኋለች የለም። አይ ወጣት ስለሆነ መግፋት ነበረባት ነው። ጥሩ ነው፣ ገብታለች። ፖለቲካ ይዞ የሚሰራው ነው። ተጠቅመህ ጣለው ነው። ከሆነ ይሄዳል፣ ከሆነ ይቆያል። ጥሩ ናት። ፓርቲያችንን በዛች ቀን ደፍራ በመናገሩ አስተዋውቃለች። Progressive party ነው ያለችው። በ30 progressive party ነው ብላ ከየትኛውም ፓርቲ በስተጀርባ ኢህአፓ አለ ብለናለች። ሰይ ብለናታል። በአንድ ደግሞ እንደዚህ እንደዚህ ሆኗል አለች። አድማጭ ፍረድ። እኔ አሁንም ከፓርቲያችን ትርቃለች ብዬ አልልም። እስቲ ዛሬ የምናወጣው ነገር የለም። እኛ እንደዚህ ስላለን እንዲህ አለ። በተለይ ስብጥር መሆናችን ጥሩ ነው። በእድሜ ብዙ ነገር ያየ እድሜ library ነው። ስለ ደስታ ምንም የምንለው ነገር የለም። እሷ ትናገር። እኛ ጉዟችን ቀጥሏል። በጣም ጎበዝ የሆኑ ኢህአፓን ያፈቀሩ መልመለን ያስቀምጥናቸው ሴቶች አሁን ሰሞኑን እናንተ ዘንድ መጥተው ሲሰጡ ደግሞ እንዴ ከሰው ሰው ከፍ ያለ እንዴ ትላላችሁ። የተማሩ ያወቁ በርካታዎች አሉ። ስለዚህ በኢህአፓ ቤት የሰው ድርቅ ስለሌለ መውጣት የሚችል በህጉን ጠብቆ ነው። ማመልከቻ አልደረሰንም። ወጣሁ የሚሉ አንዳንድ እንትኖች አሉ። በተለይ በዚህ በምክክር ኮሚሽኑ ቅድመ ሁኔታ በማስቀመጣችን የወጡ አሉ። እንግዲህ 42 ሁነን ተሰብስበን 37ቱ ቅድመ ሁኔታ አስቀምጠን እንውጣ ነው ያለው። ሶስት አንወጣም ነው ያሉት። ሁለት ጭራሽ ቅድመ ሁኔታ አያስፈልግም ነው ያሉት። እንግዲህ ዴሞክራሲ የሚባለው ይሄ ነው። አሁን እነሱ ወጥተዋል ምናምን ብለን ብንል ምንም መጀመሪያውን እኛ ውስጥ አልነበሩም ማለት ነው። ሰውነታቸው ነበርና አስተሳሰባቸው አልነበረም። አሁንም እንትን አላቸው ጊዜ እንሰጣቸዋል። አሁን ለምሳሌ ወጥቻለሁ ያለ ሀረሪ ነበር። ሌላ ፓርቲ ገብቻለሁ ካለ በኋላ አሁን እየደወለ ሲል ጻፍ ነው። ከዛ ከገባሁበት ወጥቻለሁ ብሎ ማመልከቻ አስገባ እንደገና። አሁን ደግሞ እንደገና ፓርቲ መልሱኛል። ታች ያለው ክፍል አለ፣ እንነጋገራለን። በቃ ይቅር ለቤቴ ማለት በላይ ሰብ ያን ያህል ሰው ከጨረሰ ከበላ በኋላ ምንድን ነው በስሜ ስሜን የጠራ በስሜ ይህን ነገር ያደርገው ምር አላልከኝም ወይ ብላ እናቱን ስትጠይቀው ምንድን ነው ያለ ጌታ ኢየሱስ ክርስቶስ? በስምሽ እንትን ያለ ይሄን ያለ ምሬዋለሁ አለ። ኢህአፓን ጠርቶ ማሩኝ ብሎ ተመጣ። ይሄ ቤት የህዝብ ነው። ስለዚህ አሁንም የምንሰማቸዋል ይፋ የማናደርጋቸው የሚመጡም እሷም ተመጣች ምንም ከተባለ
ለፓርቲው አላሳወቀችም።
ያልተጻፈም
የጻፈ ነገር የለም። ዝም ብላ በራሷ ፈቃድ እናንተስ ጥያቄ አላቀረባችሁም?
ለማስረከብ አለባት። ጥያቄ አቅርበናል። አሁን ለሁሉም አንድ ሁለት ሶስት አሉ በእጃችሁ ያለ በእኛ ማህተም እኮ የሚገርምህ በእኛ ማህተም አቤቱታ ያቀርቦ ወጥቻለሁ ብሎ በእኛ ማህተም ደግሞ ለምርጫ ቦርድ ለምናምን ያቀረበ ክፍል አገኘን። የእኛም ማህተም ሳስረክብ ህጋችን ግን ከመውጣቱ በፊት ንብረት አስረክበህ ቅጽ ሞልተህ ተሰናብተህ ትሄዳለህ ነው የሚለው። ይሄ አሁን ለምርጫ ቦርድ እንትን ብለናል። የህግ አገልግሎት ጥሩ የህግ ባለሙያዎች አሉን። እኛ ወደዛም አንሄድም። ቀስ ብለን lobby አድርገን አለማወቅ ነው ይሄ ሁሉ ነገር የተደረገው እንትን እንዳለን እና ስለ ደስታ ምንም የምንለው ነገር የለም። እሷ የምትለው ቤት ይበል።
መልካም። ኢህአፓ ሁለት ነው የሚል እንትን አለ። ደግሞም በይፋም ሁለት አይነት ኢህአፓ እንዳለ ባለፉት ጊዜያቶች ታውቋል። እንዴት ነው አሁን ሁለተኛው ኢህአፓ በውጭ ሀገር በተለይ በሰሜን አሜሪካ የሚንቀሳቀስ ነው?
እንግዲህ
ከእሱስ ጋር ወደ አንድ merge ማድረግ ሁኔታ ለምን አልፈጠራችሁ?
አሁን ይህን እንግዲህ መቼም ኢህአፓ በሀገር ውስጥም በውጭም ሲንቀሳቀስ ቆይቶ 2000 ዓመተ ምህረት አካባቢ ላይ የሆነች ነገር ስንጥቅ ተፈጠረ። ስንጥቁ ደግሞ ሌላ ነገር አይደለም። ሀገር ውስጥ እንግባ አገር ውስጥ ገብተን እንታገል፣ አገር ውስጥ አንገባም እንዲህ እንዲህ የሚል ሆኖ እኛ አናውቅም። እዚህ ያለ ነው እኛ አንድ ኢህአፓ ነው ብለን ነው የነበር ነው። ይሄ ሁኔታ ሲፈጠር ስምንተኛው ጉባኤ ላይ ጠይቁ ብለን ላክን። እኛ ጠይቁ አንድ ላይ እንድትመጡ እንድንቀበላችኋል። አሁንም እምቢ ያሉ ክፍሎች ተከሰቱ። Okay፣ ምንድን ነው ፕሮግራም ለውጥ አለ? የለም። የርዕዮተ ዓለም ለውጥ አለ? የለም። እሺ ምንድን ነው ታዲያ? አርማችን አንድ ነው፣ አንድ ነው። ምንድን ነው ምንም ስንል ሁኔታዎቹ እንግዲህ አንዳንዱ የፈረደበት እንግዲህ አለ፣ እባብ ያየ በልጥ በረየ ይባላል። እኛ ጀግነን በተፈጠረችው ክፍተት አገር ውስጥ ገብቶ ነው መታገል ያለበት ብለን እዚህ ያለን አገር ውስጥ በህቡዕ እየተንቀሳቀስን እያለን አሁንም ቢሆን ምህዳሩ ትክክል አይደለም ብለው የሚሉ ካሉ መብታቸው እና አገር ውስጥ ሲገባ እነሱ መጀመሪያ ኢህአፓ ዲሞክራሲያ፣ ኢህአፓ ምናምን እንደ እንዲህ እየተባለ እየተከፋፈሉ ስም እየሰጡን በሀገሩ ሕግ መሰረት ነው እንቀሳቀሱ። አገር ውስጥ ሲገቡ ግን እኛ reject አድርገናል። ኢህአፓንን ኢህአፓንን፣ እዚህም በህቡዕ የምንንቀሳቀሰው ኢህአፓንን ኢህአፓንን፣ ይሄ ዲሞክራሲያ የምናምን ብለን አንቀበልም አልናቸው። ስለዚህ ኢህአፓንን ነው ወደዛ መጣን። አገር ውስጥ ገባን። አገሪቱ ሕግ በሚፈቅደው መሰረት ተመዝግበን ትግላችንን ከጠርሙስ ውስጥ ወጥተናል። ከጠርሙስ ወጥተን የተገኘችውን ጭላንጭል እየበረገድን እየሞትንም እየተስፈራራንም መታገል አለብን እንጂ እንደው እድሜ ልክን እውጭ ሆኖ ሲያበቁ እንደዚህ ነው እያሉ ወሬ ነጋሪ መሆን አስፈላጊ አይደለም ብለን ስንል ከእነሱ ውስጥ በአብዛኛው ተቀንሶ መጥቷል። ተቀንሶ መጥቷል። እንደኛው እድሜ ጠገቦች ምናምን ቢሆኑ ያው በትዝታው መኖር ይችላሉ። አሁንም ቢሆን ጥሪ አድርገናል። ኑ ኑ ኑ እዚህ ኑና እንቀበላችሁ፣ በደንብ አድርገን እንቀበላችሁ፣ የሞቱ ጓደኞቻችን አጽም ይወቅሳችኋል ብለናል። አሁንም አለን ብለው ካሉ መምጣት ይችላሉ። አሁን ግን እኔ ኢህአፓ ነኝ ብለው እዚህ ህጋዊ መንገድ የተንቀሳቀስ ሌላ ኢህአፓ ስም በአገር ደረጃ ሊኖር አይችልም። መምጣት ይችላል። አንተ ትችላለህ። ውጭ ሀገር ሰለሞን ነኝ ብትል፣ ጆን ነኝ ብትል፣ እዚህ ሀገር እንዳም ብትል መብት ነው። ሀገር ውስጥ ስገባ ኢህአፓ በሚል መመዝገብም አይችሉም። ኢህአፓ ነው ስሜም ማለት አይችሉም። ምን አይነት እንደዚህ ያለ ነገር ህግም አይፈቅድም። ስለዚህ እኛ አሁንም ቢሆን ጓደኞቻችን ናቸው። አብረውን የተዋጉ፣ አብረውን እንትን ያሉ፣ የተደበደቡ፣ የተሰቃዩ እነሱን ኑ ብለናል። የሚመጡት እየመጡ ነው። አሁንም ጥሪ እያደረግን ነውና ኢህአፓ ለሁለት ተከፍሏል ማለት አይቻልም።
ጥሩ እንግዲህ አቶ መላከ በጣም ረጅም ቆይታ አድርገናል። እስኪ በመጨረሻ ማለትም በዚህ አሁን ኢህአፓን ማወቅ አለበት ብለው ለህብረተሰቡ ማስተላለፍ የሚፈልጉት አጭር መልእክት ምንድን ነው? ፓርቲያችሁንም እንደው እንዲህ ነው ኢህአፓ ብሎ በሙሉ ልብ እንዲናገር ምን የሚያስተላልፉት መልእክት አለ?
ጥሩ ነው። ኢህአፓን ትናንት፣ ኢህአፓን ዛሬ፣ ኢህአፓን ወደፊት ነው እያልኩ የምንከደው። ትናንት እንግዲህ አንድ ስራ ስትሰራ ሁሉ ነገር የተሟላ ነው ማለት አይደለም። ስህተቶችም ተፈጽመዋል። እነዚያ ስህተቶች ደግሞ ይቅርታ ጠይቀናል። የከተማውን ትጥቅ ትግል ከአቅም በላይ መለጠጣችን፣ ሲኖትራክ እና ባጃጅ ሁነን እንደገና እዚህ ፍጅት ውስጥ መግባታችን ትክክል አልነበረም ብለን ለኢትዮጵያ ሕዝብ ይቅርታ ጠይቀናል። በዘጠነኛው ጉባኤያችን ላይ መሪያችን ወጥታ ይቅርታ የኢትዮጵያ ሕዝብ በርከክ ብላ የጠየቀችው። ይኸው ግን የዜና ሽፋን አላገኘም እንጂ ትናንት በሰራናቸው ስህተቶች ተምረናል። አሁን ግን progressive የሆነ ለኢትዮጵያ ሕዝብ ያልተመለሱ ጥያቄዎች ይዘን መጥተናል። የመሬት ጥያቄ አልተመለሰም ብለነዋል። ለህዝቡ ይስማን ነው። ለፊውዳል ለእንትን ለሀብታሞች ሊሸጡብህ ነው፣ መሬት የግል ይሁን ሲል ብለው ይሉናል። አይደለም፣ የኢትዮጵያ ሕዝብ ይህን አይደለም። የግል ይሁን ስንል የመንግስት ጢሰኛ አትሁን። ትናንት የፊውዳሎች ነበርክ፣ ዛሬ ደግሞ የመንግስት ጢሰኛ አትሁን። መሬትህን ያንተ ነው። ያንተ ከሆነ ደግሞ መሸጥ መለወጥ በወደደ አግድ ማስያዝ ትችላለህ። አንድ ካድሬ ደስ ባለው ቁጥር መጥቶ መሬት ሊቀማህ አይገባም። ሊሸጥ ይኸው አዲስ አበባ የተሸጠ ነው አይደለም እንዴ? አይሸጥም ይላሉ፣ ግን መንግስት ይሸጣል። ግለሰቡ ተደራድሮ በደህና ዋጋ ይሸጠው የነበረው የራሱን መሬት ትቶ ባዶ ሆኗል። በገበሬም እንደዚሁ ነው። ስለዚህ የኢትዮጵያ ሕዝብ ማወቅ ያለበት የመሬት ጥያቄያችን ፖሊሲያችን የኢትዮጵያ ሕዝብ የአንተ ንብረት ነው፣ ሕግ አለ። በሕጉ መሰረት ይጠቅማል አይጠቅምም አንተ ጋር እንወያያለን።
ይህንን ነው የምንለው ለኢትዮጵያ ሕዝብ። ፓርቲያችን ደግሞ ትናንትና ምናልባት የምታውቁን ግብ ግብ ስንገጥም ስንታኮስም ታውቁናላችሁ። አሁን ግን ሰላማዊ ነን። እሽንጣችን ውስጥ ሽጉጥ የለም፣ እስክሪብቶ ነው ያለው፣ መመሪያ ነው ያለው። ኢህአፓ በሃይማኖት ደረጃ እንዲህ አድርጎ ነበር ይላሉ። እኔ እንግዲህ ረጅም ጊዜ ኢህአፓ ውስጥ ቆይቻለሁ። ማተብ ቀይሬያለሁ፣ እያረጀ እየተቆማመጠ፣ መስቀል ግን አልቀየርኩም። የኢህአፓ ልጆች ሙስሊሞችም mission እንኳን ቢኖራቸው መስጊድ ሄደው ሰግደው ነው የሚሄዱት። ስማችንን ያጠፉታል እንጂ ስማችንን የሚያጠፉት እኛን የማይወዱን ታፔላ የሆነ ነገር ጭቃ አብክተው የሚለቀልቁ እንጂ ለሃይማኖት ነፃነት፣ እኩልነት ታግለናል። እኔ ክርስቲያን ሁኜ፣ ኦርቶዶክስ ሁኜ፣ ዲያቆን ሁኜ የእስላሞች መብት ተነካ ብዬ ወጥቻለሁ። ለምን እዛ ጊዜ ተነሳን ታዲያ? ኢህአፓ ነው እና ኢትዮጵያ ሕዝብ አሁንም ቢሆን እኛ ተነስተናል። ጉድጓድን በራሱ አፈር መሙላት አይቻልም። ምናልባት ይሄ ይሞላል ብሎ የሚል እድር የሌለው ወይ ሰው ሲቀበር የተቆፈረ ጉድጓድ ያላየ ሰው ነው የሚሆነው። ጉድጓድን በራሱ አፈር መሙላት አይቻልም። የኢትዮጵያ ሕዝብ እንተባበር፣ ጠይቁን፣ ስህተት ካለ እናርማለን። እኛ የሚጠቅም ነገር ነው እንጂ ኢትዮጵያን የሚከፋፍል፣ ሉዓላዊነቷን የሚያፈርስ፣ በተፈለገ መንገድ ለማፍረስ ሲኦልም ቢሆን እንከዳለን አንልም። አፋችን እንደው ለደቂቃ የማያስበውም ይሄን። ከዚህ አልፈን እኮ አፍሪካ ውስጥ ነፃ ያልወጡ አካባቢዎች ጋር እኮ የዛ ጊዜ እኛም እዚህ ሆነን ለኢትዮጵያ ሳይሆን ውጭ ላሉት የምንሰማ ነበር። ፍልስጤም እኮ ነው ሄደን የሰለጠንነው እኮ እኛ። ምንድን ነው ምናችን በሃይማኖት በምን ተገናኝተን አይደለም። እኛ ግን ለዓለም ሕዝብ የዓለም ሕዝብ ነፃነት ብለን ነውና አሁንም ኢህአፓ ውስጥ ስማችንን ለሚያጠፉ ኑ ጠይቁን፣ ኑ ቅረቡ። በየአካባቢያችሁ ያለውን እኛ የጠብ ግድግዳ ፈርሷል። የጠብ ግድግዳ ፈርሶ እንደ በርሊን ግንብ ንደነዋል። ከመኢሶን ጋር እኮ እየተጨባበጥን ነው ትናንትና መሳሪያ እንትን የምንለው ሰዎች። 50 ዓመት ሙሉ ኩርፊያ ነውር ነው። ኩርፊያ እስከ መቃብር ነውር ነው። ስለዚህ ሁላችንም የማይቀረው ዓለም ስለምንሄድ በብልጠት አይደለም የቆየነው። እንቅረብ፣ ምከሩን፣ ግሰጹን። ኢህአፓ ውስጥ ግን መንግስትን በትክክለኛው መንገድ እንወቅሳለን፣ እንተቻለን፣ እንታገላለን እስከ መጨረሻው ድረስ። በትክክለኛው መንገድ የህዝብ መንግስት ተመስርቶ ትክክለኛ የሆነች ሀገር እንድትሆን እናደርጋለን እንጂ ሌላ ነገር የምናደርገው ነገር የለም። ግልጽ ነን። በየክፍለ ሀገሩ በየቦታው ያሉ ጽሕፈት ምሁራንም ጠይቁን፣ reference የሚሆናችሁንም እንሰጣለን። ይሄ ነው።
በጣም አመሰግናለሁ አቶ መላከ ካሳ ግዛው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም ኢህአፓ ስራ አስፈጻሚ ስለሰጡኝ ሰፊ ማብራሪያ በጣም አመሰግናለሁ። ውድ ተመልካቾቻችን እንግዲህ ከአቶ መላከ ካሳ ግዛው ጋር በነበረን ቆይታ ከህይወት ተሞክሯቸው ማለትም በኢህአፓ ውስጥ ከነበራቸው ትግል አንስቶ በሀገሪቷ ውስጥ ያለውን ወቅታዊ የፖለቲካ ሁኔታ፣ የሰላምን ጉዳይም አንስተዋል። የተለያዩ ጠቃሚ ሀሳቦችንም ሰንዝረዋል። እንግዲህ በፕሮግራማችን ላይ የሰማችሁን ሀሳብና አስተያየት ደግሞ እናንተ እንድትሰጡን እንጠይቃለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ጥላሁን አክሊሉ ነኝ። መልካም ቀን።